ይህ ለኦርቶዶክሳውያኑ አሳዛኝ ዜና ነው። የታላቁ ገዳም ወደ መስጊድ መለወጥ። የሀጊያ ሶፊያ ታሪክ ዳግም በኢትዮጵያ ምድር ተደግሟል። ውድ የቻናሌ ቤተሰቦች፣ ምንም እንኳን ሀገራችን ከዘመን ኦሪት ጀምራ ክርስትናን እስከተቀበለችበት የመጀመሪያው ምዕተ ዓመት ድረስ ክርስትና በአብዛኛው የነበረው እርግጥ በሰሜኑ ክፍል ቢሆንም በደቡቧ ኮከብ ብርብር ማርያም መስዋዕት ኦሪት ሲሰዋ እንደነበር ግን መረሳት የለበትም። በዘመናት ሂደት ውስጥ ደግሞ በተደረጉ ጠንካራ የሐዋርያዊ ተልእኮ ስራዎች ወደ መካከለኛውና ደቡባዊ ሀገራችን ክፍሎች ክርስትና ይበልጥ መስፋፋቱ አልቀረም። ጥንቱን በሀገራችን ከኤርትራ ጫፍ እስከ ቦረና ሞያሌ፣ ከሱዳን ድንበር እስከ ሶማሌ በረሃዎች ያሉት አካባቢዎች በሙሉ በወንጌል ትምህርት የረሰረሱ እንደነበሩ የታሪክ መዛግብትና አሁንም ድረስ ያሉ ቋሚ ቅርሶች ምስክሮች ናቸው። በዚያን ወቅት ተስፋፍቶ የነበሩ የስብከት ወንጌል ጥረቶች ግን በየዘመናቱ በገጠሙ ተግዳሮቶችና የአጽራረ ቤተ ክርስቲያን ፈተናዎች መደናቀፋቸው ወይንም መቋረጣቸው አልቀረም። ፈጽመው ሐዋርያዊ እንቅስቃሴ ያልተደረገባቸው አካባቢዎች እስኪመስሉ ድረስ ጠፍ ሆነው ቀርተዋል። ይበልጡኑ ደግሞ አብዛኞቹ ዛሬ ላይ ታሪክ ብቻ ከመሆናቸውም በላይ ታሪኩን በራሱ ደግሞ በተንሻፈፈ ሁኔታ እየተነገረና እየተጻፈ መሆኑ ግን በእጅጉ ያሳዝናል። የኢትዮጵያ ቤተክርስቲያን በአብዛኛው የኦሮሚያ ክፍሎች የገጠማትም ችግር ይኸው ነው። በርካቶች እንደምታውቁት ኦርቶዶክስ በኦሮሚያ አልነበረችም ብለው በድፍረት እስከ መናገር የደረሱትም ከፈተናዎቹ በፊት ስለነበሩት ስኬታማ የስብከተ ወንጌል ተልእኮች መረጃ ስላልነበራቸው፣ ከዚያም በኋላ ደግሞ የጎላ እንቅስቃሴ ባለመደረጉ ምክንያት ነው። እውነታው ግን ምን ይመስል ነበር ነው። የኢትዮጵያ ቤተክርስቲያን በደቡብ የሀገራችን ክፍል የአሁኑን ኦሮሚያን ጨምሮ የነበራት የሐዋርያዊ ተልእኮ እንቅስቃሴ በታሪክ ውስጥ ምን ይመስል ነበር? ከየት ተነስቶ የት ደርሶ መቼ እንዴት ሊቋረጥ ቻለ? የሚሉትን ጭብጦች በጥንቃቄ መመርመር ያስፈልጋል። ይህንን ያነሳ ነው ያለ ምክንያት አይደለም። ዛሬ ዛሬ እኮ ኦርቶዶክስ ኦሮሚያ ላይ ቦታ የላትም፣ አላስተማረችም ተብሎ በድብቅ ታላላቅ ገዳማቶቿን ወደ መስጊድነት መቀየር እኮ ተጀምሯል። እንደ እውነቱ ከሆነ ግን ኦርቶዶክስ በደቡባዊ ሀገሪቱ ክፍል የዛሬውን ኦሮሚያ ጨምሮ የቅርብ ጊዜ ክስተት አልነበረችም። ይልቁንም ቅዱሳት መካናቷ ይታወቁበት የነበረው ታሪካቸው ተቀይሮ ተፍቆና ተበርዞ በሌላ የመተካት ስራ ስለተሰራባቸው ነው። ለዚህ ማሳያ ዛሬ ይዤላችሁ መጥቻለሁ። ዛሬ የምናነሳው አንዱ ነው። ይኸውም የዛሬው ድሬ ሼህ ሁሴን የጥንቱ አቡነ አኖሬዎስ ገዳም። ይህም ብቻ ሳይሆን በርካታ ጥንታውያን ቅዱሳት መካናት ሕያው ምስክሮች ናቸው። ይህ ለእኛ በድጋሚ አሳዛኝ ዜና ነው። ታላቁን ገዳም ወደ መስጊድነት መለወጡን መስማት ማለት ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምንሰነበታችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ወደ መስጊድነት ስለተለወጠው ገዳም እናነሳለን። ሰናይ ቆይታ። እንደተለመደው ቤተሰብ በመሆን አጋርነታችሁን ታሳዩ ዘንድ እጠይቃለሁ። በድጋሚ አብራችሁን ቆዩ። የዛሬው ድሬ ሼህ ሁሴን መስጊድ የጥንቱ አቡነ አኖሬዎስ ገዳም በዓለም የቤተ ክርስቲያን ታሪክ ውስጥ እጅግ ከሚያስገርሙ ክስተቶች መካከል አንዱ ጥንታዊቷ የዮሐንስ አፈወርቅ መንበረ ፕትርክና ምንድን ነው ጉባኤ ቁስጥንጥንያ የተካሄደባት የዛሬዋ ቱርክ ኢስታንቡል ቅድስቷ ስፍራ ሀጊያ ሶፊያ ካቴድራል ለካቶሊኮች ማምለኪያ፣ ለሙስሊሞች መስገጃና ለጎብኚዎች ሙዚየም ሆና ዘርፈ ብዙና አሳዛኝ ታሪኮችን አሳልፋለች። በቅርቡ ማለት ነው። በቅርቡ 2012 ዓ.ም ደግሞ ዳግም መስጊድ መሆኗ በይፋ ታውጇል። የቢዛንታይን ክርስትና ማዕከል ሆና ለ1036 ዓመታት፣ የሮማን ካቶሊክ ካቴድራል ሆና ለ57፣ በሙስሊሞች እጅ በመግባቷ ወደ መስጊድነት ተቀይራ ደግሞ ለ478 ዓመታት ከየትኛውም ሃይማኖት ማዕከልነት ተገላና ደግሞ ወደ ሙዚየም ተቀይራ ስትጎበኝ ለ85 ዓመታት፣ በመጨረሻም ደግሞ እንደሚታወቀው ከ July 2020 ዓ.ም ጀምራ ደግሞ ዳግም ወደ መስጊድነት መቀየሯ አሳዛኝ ዜና ሆኗል። ይህ ክስተት በኢትዮጵያ ተደግሟል። ዛሬ በሙስሊሞች ማዕከልነት የሚታወቀውና በደቡብ ኦሮሚያ ወይንም ባሌ የሚገኘው ድሬ ሼህ ሁሴን መስጊድ ጥንታዊ አቡነ አኖሬዎስ ዘደብረ ጽጋጋ ገዳም ነበርና ይህኛውን ለየት የሚያደርገው ደግሞ እንደ ሀጊያ ሶፊያ ትክክለኛ ታሪኩ እንዳይታወቅ መደረጉ ላይ ነው። እንኳን ከግራኝ አህመድ ጥፋት በፊት የነበሩትን ቅዱሳት መካናት ታሪክ ማስታወስ ቀርቶ በዚሁ በዘመናችን እንኳን አይናችን እያየ ከክርስትና የጸዱ የእስልምና ቀጠና ወረዳዎች እየተፈጠሩ ነው። በአክራሪዎች የሚቃጠሉት አብያተ ክርስቲያናት ተመልሰው እንዳይሰሩ፣ የተፈናቀሉት ክርስቲያኖችም ተመልሰው እንዳይቋቋሙ ግልጽ ጫናዎች ይደረጋሉ። የጥንቶቹ የክርስትና ቦታዎች ላያገግሙ ወድመው የቀሩት በዚሁ አግባብ ነው ይባላል። ዛሬ ዛሬ ድሬ ሼህ ሁሴን ተብሎ የሚታወቀው ቦታ የአቡነ አኖሬዎስ ገዳም ነበር። የዚህን ታሪክ እውነታነት የወረቀት ታሪክ ቢክድ ምድሪቱ ብትቆፈር አፍ አውጥታ ትናገራለች። እንዲያውም ጊዜው እየራቀ ሲመጣና የሀገራችን እስልምና ወደ አክራሪነት ማዘንበል ሲጀምር ልማዱ ቀርቶ ይሆናል እንጂ በ1880ዎቹ እንደ አውሮፓውያን አቆጣጠር ማለት ነው በኢትዮጵያ ተዟዙሮ የኦሮሞን ታሪክ አጥንቶ የጻፈው ፈረንሳዊ ሚስዮን ይህንኑ ጥንታዊ ታሪክና እሴት ያረሱ ክርስቲያኖች ከተለያዩ የሀገሪቱ አካባቢዎች ወደዚያ መጥተውና የመስቀል ምልክት ተክለው ሲሳለሙ ማየቱን እኮ ጽፏል። ብፁዕ አቡነ ጎርጎርዮስ ብዙ የክርስትና ቦታዎች ከግራኝ በኋላ ስማቸው ተፋልሶ መቅረቱን ጠቅሰው በማሳየነትም በባሌ በአቡነ አኖሬዎስ የተክለ ሃይማኖት ደቀ መዝሙር ስም ይጠራ የነበረው ቦታ ዛሬ ኑር ሁሴን እየተባለ ይጠራል ሲሉ ምስክርነታቸውን አስቀምጠዋል። የዛሬው ድሬ ሼህ ሁሴን ገሞ ህንፃ የጥንቱ አቡነ አኖሬዎስ ገዳም ለመሆኑ ቦታው ዛሬም ድረስ ከእስልምና ወይንም መስጊድነት ይልቅ የክርስትና ገዳምነት አሻራ ምልክቶች እንደሚታዩበት ደግሞ ዲያቆን ዳንኤል ክብረት ከጥላሁን መኮንን ጥናት አገኘሁት ያለውን ኩነታውያንን፣ ታሪካውያንና ትውፊታውያን ማስረጃዎችን በዝርዝር አቅርቦ ነበር። እስቲ እንደሚከተለው 17ቱን ማስረጃዎች ላስመልክታችሁ። አንደኛው የድሬ ሼህ ሁሴን ዙሪያ በአካባቢው ማህበረሰብ ገዳም እየተባለ ይጠራል። በእስልምና ግን ገዳም የሚባል የለም። ሁለተኛው ደግሞ ከመስጊዱ የውጭ አጥር ፊት ለፊት ለቆ ተብሎ የሚጠራ ሰፊ ሜዳ የሚገኝ ሲሆን ዋና አገልግሎቱም ለክብረ በዓል ወይንም ሙዳ ለሚመጡ ሰዎች ስለ ሼህ ሁሴን ገድልና ታምራት የሚነበብበት ቦታ ነው። ይህ አይነት ስርዓት ግን በእስልምና የለም። ሌላኛው ማስረጃ ደግሞ ከውጭ አጥር በር በግምት 50 ሜትር ሲቀረው ለቦታው ቅድስና ሲባል ጫማ ይወለቃል። በእስልምና ግን ለጸሎቱ ሲባል ጫማ ይወለቃል እንጂ ለቦታ ቅድስና ተብሎ ጫማ ከውጭ አይወልቅም። በዚህኛው ቦታ ግን ይሄ ይደረጋል። ይህ የክርስትና ስርዓት ነው። አራተኛው በሼህ ሁሴን ገሞ ዙሪያ ሁለት አጥሮች ሲኖሩ አንደኛው አጥር ወደ ገሞ ጠጋ ብሎ የሚገኝ ነው። ዋናው የጸሎት ቦታም ከሁለተኛው አጥር በኋላ ነው። በእስልምና የመስጊድ ስርዓት ግን አንድ አጥር እንጂ እንደ ቤተክርስቲያን ሁለት አጥር አይኖረውም። አምስተኛው ማስረጃ በጣም የሚገርመኝ ነው። በሼህ ሁሴን ገሞ እግዚአብሔር ስለ ሼህ ሁሴን ብሎ ምህረት እንዲሰጥ ይለመናል። በእስልምና ስርዓት መሰረት አላህን በቀጥታ በጸሎት ማግኘት እንጂ የቅዱሳን ምልጃ ስርዓት የለም። በእስልምና በሌላ ሰው በኩል የሚደረግ ጸሎት ሙሽሪክ ነው ወይንም ደግሞ የእግዚአብሔር ስራ ለሌላ መስጠት ነው። ይህ ደግሞ አይፈቀድም። ስድስተኛው የሼህ ሁሴን ገሞ ራሳቸውን የቻሉ ሁለት ክብ የሆኑ ክፍሎች አሉት። በእስልምና የአሰጋጁ የኢማምና የሰባኪው ኩጥባ ቦታ ተብሎ ከመከፋፈሉ በቀር ክብ የሆኑ ሁለት ክፍሎች የሉም። ክፍሎቹም አንዱ በሌላ ውስጥ የሚጠቃለሉ አይደሉም። ሰባተኛው ማስረጃ ወደ ሼህ ሁሴን የሚገቡ ምዕመናን ገሞውን ከግራ ወደ ቀኝ ወይንም ደግሞ በእንግሊዝኛው ምንድን ነው የምንለው anti clockwise ሶስት ጊዜ ይዞራሉ። በዚህ መልኩ መቅደስ ውስጥ ገብቶ መዞር በቁጥር ሶስት ጊዜ መሆኑን ጨምሮ የክርስትና እንጂ እስልምና ስርዓት አይደለም። ስምንት፣ በሼህ ሁሴን ገሞ ዕጣን ይጤሳል። ዕጣንን ለመስዋዕት መጠቀም ግን የክርስትና እንጂ እስልምና ስርዓት አይደለም። ዘጠነኛው ደግሞ በሼህ ሁሴን ገሞ ሰዎች የገሞን አፈር ወይንም ጀዋር ለበረከትና ለፈውስ ይጠቀማሉ። አፈርን እንደ እምነት መቀባትና መፈወስ ግን ይህ የእስልምና ባህል ሳይሆን የክርስትና ባህል ነው። በእስልምና ይሄ ፈጽሞ የለም። 10ኛው ማስረጃ በሼህ ሁሴን ሶስት ጸበሎች ይገኛሉ። አማኞች እየተቀቡና እየጠጡ ይፈወሱበታል። በእስልምና ግን በመካ ከሚገኘው ምንድን ነው ዘምዘም ጠበል በቀር የጠበል ስርዓት የለም። 11ኛው ማስረጃ በድሬ ሼህ ሁሴን የሚሳለሙ አማኞች የባላ ቅርጽ ያለው በትር ይይዛሉ። ይህ በትር በሰሜኑ ኢትዮጵያ የሚገኙ እማሆዮች የሚይዙት አይነት ነው እና እነዚህና መሰሎቹን ስንመለከት ቦታው የኦርቶዶክሳውያን ገዳም ወይንም ደግሞ የቅዱሱ አባት መካን እንደነበር ይናገራል። 12ኛው ወደ ድሬ ሼክ ሁሴን የሚገቡ ሰዎች የገሞውን በሮች ግራና ቀኝ ተሳልመው ግድግዳውን ስመው ይገባሉ። ይህም የክርስትና እንጂ የእስልምና ስርዓት አይደለም። በእስልምና አንድ ሰው ወደ መስጊድ ከመግባቱ በፊት ሁለት ምንድን ነው ራካሱና ሶላት ይሰግዳል እንጂ በሩን አይስምም። እኔም እንደዛም ሲባል ሰምቼ አላቅም። 13ኛው የኦሮሞን ታሪክ ያጠኑ ምሁራን እንደሚገልጡት በሼህ ሁሴን አካባቢ ከብቶችን እያረቡ ይኖሩ የነበሩ ጎሳዎች መካከል የባለቤትነት ግጭቶች ተበራክተው ስለነበር የኦሮሞ አባቶች ይህንን የወንድማማቾችን ጠብ ለማርገብ ሲሉ ቦታው የማንም ሳይሆን የእግዚአብሔር መመስገኛ እንዲሆን ወስነዋል። በዚህ መሰረት አባ ሙዳም ወይንም የኦሮሞ የሃይማኖት አባት በዚህ ቦታ የአምልኮ ቦታ አዘጋጀ። በገድለ አቡነ አኖሬዎስ ላይ ደግሞ ቅዱሱ በዚህ አካባቢ እንዳስተማሩ ለሌላ አምልኮ ይውል የነበረን አንድን ቦታም ወደ ቤተክርስቲያንነት መቀየራቸውን ይገልጣልና ይህ በሂደት ወደ ገዳምነት የተቀየረው ቦታ ሊሆን እንደሚችል ተገምቷል። ሌላኛ ማስረጃ ደግሞ ልጥቀስ። በሼህ ሁሴን ታሪክ ላይ ለሼሁና ለደቀ መዛሙርቶቻቸው በቦታው ላይ ብርሃን እንደወረደላቸው ይገለጣል። በዚህ ምክንያት ኑር ብርሃን መባሉ ይነገራል። ኑር ማለት ብርሃን፣ ጸዳል ማለት ሲሆን በግዕዙም ደግሞ ጥቅም ላይ ይውላል። በጸሎት ሃይማኖት ላይም ኑር እም ኑር ይላል፣ ብርሃን ዘእም ብርሃን ሲል፣ በገድለ አቡነ አኖሬዎስ ላይ ደግሞ ቅዱስ ወደ አካባቢው ሲመጡ ብርሃን እንደወረደላቸው ቦታውንም ሰናይ ብርሃን ብለው መሰየማቸው ተገልጧል። ሌላኛውን ስንመለከት 15ኛ ማስረጃ ላንሳላችሁ። የሼህ ሁሴን ታሪክ በገሞ ዙሪያ ስለሚገኘው ጠበል ሲገልጽ በአካባቢው የሚጠጣ ውሃ በመጥፋቱ ለሼህ ሁሴንና ለደቀ መዛሙርቶቻቸው የፈለቀላቸው መሆኑን ነው። በዚሁ በገድለ አቡነ አኖሬዎስ ላይም ለአቡነ አኖሬዎስና ለደቀ መዛሙርቶቻቸው ውሃ መፍለቁ ተነግሯል።
የተኮረጀ ታሪክ ያለ ይመስላል። 16ኛው ማስረጃ የሼህ ሁሴን ገሞ አሁን ባለው ቅርጽ የተሰራው ግራኝ አህመድን ተከትለው በመጡ ቱርኮች መሆኑን አንዳንድ ጸሐፍት ይገልጣሉ። ምናልባት ደግሞ ወደ መስጊድነት የተለወጠው ያኔ ሊሆን ይችላል። የመጨረሻው ማስረጃ ደግሞ ትውፊታዊ መረጃዎችን በባሌ ሼህ ሁሴን ገሞ አካባቢ ከእስልምና የበላይነት በፊት ክርስትና ተሰብኮ እንደነበር የሚያሳዩ ናቸው። በነገስታቱ ሲሳደዱ የነበሩ ቅዱሳን አበው በአካባቢው ሐዋርያዊ አገልግሎትን ፈጽመው እንደነበር ይገመታል። በጎባ አካባቢም የውቅር አብያተ ክርስቲያናት አይነት ቅሪት መታየቱን ይህንን ሀሳብ ከላይ ያነሳናቸውን አመክንዮች ደግሞ ያጠናክርልናል ብዬ አስባለሁ። በመጨረሻም እንግዲህ የቦታው ስያሜ ለክርስትና መቅረቡ፣ በአካባቢው ያሉት መልክዓ ምድራትና ፍላጋት በገድለ አቡነ አኖሬዎስ የወንጌል አጋሮቻቸው ገድላት ውስጥ ከተገለጡት ጋር መመሳሰል፣ በግራኝ አህመድ ወረራ ወቅት የወደሙትና ከነስም አጠራራቸው የጠፉትን ስፍር ቁጥር የሌላቸውን ቅዱሳት መካናትን ስናስብ የዛሬዋ ድሬ ሼህ ሁሴን መስጊድ የጥንቷ አቡነ አኖሬዎስ ገዳም መሆኗን ለማመን እንገደዳለን። ውድ የቻናሌ ቤተሰቦች፣ እንግዲህ ከላይ ያነሳኋቸው ሀሳቦች በቱርክ የተመለከትነው ነገር በኢትዮጵያም ተከስቷል ለማለት ነው። በኢትዮጵያ ከተከሰተ እርግጥ ቢቆይም ይህ መረጃ ግን ይኑራችሁ አይኑራችሁ ስለማላውቅ እንደ መረጃም እንደዚሁም ደግሞ ቦታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን ደግሞ በማስረጃ ለመግለጥም ለማሳየትም ስለወደድኩኝ ነው ይህንን ያገኘሁትን መረጃ ወደ እናንተ ይዤላችሁ የመጣሁት።